ቀሲስ ብዙወርቅ የዚሁ የታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ በወንጌል አገልግሎት የምትመስለኝ መምህር ዮሐንስ አስፋው፣ እንዲሁም ዕለት ዕለት ያለ ድካም እንደ መላእክት ስርዓት መቅደሱን የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ወንድሞቼ ዲያቆናት፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር፣ ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘብ የሆነ አምላካችን እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እግዚአብሔርን ያየንባት ዓይናችን ከእግዚአብሔር ጋር የተግባባንባት ቋንቋችን እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የከበሩ ይሁኑ። ይሰቀል። የማቴዎስ ወንጌል ምዕራፍ 27 ቁጥር 22። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ መለኮታዊ እግዚአብሔር ቃል ላይ እግዚአብሔር ለዛሬ የሚያስተምረንን እግዚአብሔር ለዛሬ የሚነግረንን እንሰማለን። ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጁ ምስጢሩን ገልጦ እንዲያከናውን መልካም ፈቃዱ ይሆን። ይሰቀል በሉ እስኪ፣ አትፍሩ። ይሰቀል በሉ። Haa fannifamu jedhaa. Maali misaan nyaanne moo nyaataniittu? Haa fannifamu jedhaa mee. Eenyuun akka jettan garuu hin beeku. እሺ ውጪ ላይ ያላችሁ ግቡ ወደ ውስጥ ከቻላችሁ፣ የተለየ ምክንያት ከሌላችሁ በስተቀር እግዚአብሔር ደጅ የምህረት ደጅ የይቅርታ ደጅ ነውና ግዴላችሁም። ከውጪ ሆነን የምንታዘበውም ተአምር ከውጪ ሆነን የምንሰማውም ነገር የለምና በቻላችሁ መጠን ወደ ውስጥ ብትገቡ መልካም ነው ብዬ አስባለሁ። ከቻላችሁ ውጭ ያላችሁ ወደ ውስጥ ግቡ። እንግዲህ ሁላችሁ እንደምታውቁት በቤተ ክርስቲያናችን አስተምህሮ መሰረት ዛሬ ሆሳዕናን አክብረን የዐቢይ ጾምን ሳምንታት ፈጸምን ወይንም ደግሞ ጨረስን። ዘወረደ ብለን ጀምረን ሆሳዕና ብለን የዐቢይ ጾምን ሳምንታት ቅዱስ ያሬድ በድጓ እንዲሁም ደግሞ አባ ጊዮርጊስ ዘጋስጫ እንደከፋፈሉልን ያንን መሰረት አድርገን በዝማሬው በአገልግሎቱ ሁሉ በወንጌሉ እስካሁን እነዚህን ሳምንታት ከወንጌል ከብሉያቱ እንዲሁም ከመዝሙረ ዳዊት ማለት ነው፣ ከአዲስ ኪዳን ከመልእክታት ከወንጌል እንዲሁም ከሐዋርያት ሥራ እያገናኘን ስለነዚህ ሰንበታት ስለነዚህ ደግሞ በእነዚህ ሰንበታት ስለተፈጸሙት እያንዳንዱ ጉዳዮች እያነሳን ስንማማር ስንናገር ወይም ደግሞ ስንመካከር ቆይተናል። እነዚህ ሁሉ ግን ሊመጣ ላለው ወይንም ደግሞ ፍጻሜ ሊያገኝ ላለው ለስቅለቱ ለትንሣኤው መግቢያ በሮች ነበሩ። እነዚህን ቀኖች እያየን እነዚህን ቀኖች እየተመለከትን በእነርሱም ደግሞ በየዕለት ዕለት ስለሆነው ተግባር እያየን መጥተናል። ጠዋት እንደተማማር ነው። የዛሬው ዕለት ደግሞ ምን ይባል ነበር? ምን ይባላል? ሆሳዕና ይባላል። ሆሳዕና የጌታችን የኢየሱስ ክርስቶስን የማዳኑን ስራ ያየንበት፣ ወደ ኢየሩሳሌም የገባበትን፣ ለኢየሩሳሌም መዳኗ የታወጀበትን፣ በእርግጥ ኢየሩሳሌም መዳኗን መቀበል ባትችል ብታሳዝነው ደቀ መዛሙርት ወይንም ደግሞ ሕፃናት ለጌታችን ለኢየሱስ ክርስቶስ የዘመሩበት ምስጋና የበዛበት ትሕትና የተገለጠበት የእግዚአብሔር ልጅ ኢየሱስ ክርስቶስ ቤቱን የአባቱን የክብር ቤት የክብር ስፍራ ያከበረበት ዕለት ስለመሆኑ አንስተን ተማምረናል። ቀደም ባሉት ጊዜያት እንደዚሁ ኒቆዲሞስን አንስተን በሌሊት ከክርስቶስ እግር ስር ቁጭ ብለው ስለሚማረው ስለ ታላቁ ሰው ስለ ኒቆዲሞስ የአይሁድ መምህር የሕግ የብሉይ መጻሕፍት ሊቅ ስለሆነው ስለ ኒቆዲሞስ አንስተን፣ ግን የእርሱ ሊቅነት ትንሽ ሆኖ ከክርስቶስ ደግሞ አዲሱን ኪዳን ትርጓሜ መማር ስለነበረበት ወደ ኢየሱስ ክርስቶስ ሄዶ ሲማር እንደነበረ ተመልክተናል። እንደዚሁ ወደ ኋላ እየሄድን ቸር አገልጋይ ማን እንደሆነ ተመልክተን ሌሎቹንም ሰንበታት እንደዚሁ በየስያሜያቸው እያየን ቆይተናል። አሁን ደግሞ ትንሣኤውን ለማየት የትንሣኤውን ብርሃን ለመካፈል እጅግ ከሚያስጨንቀው ድቅድቅ ጨለማ ወደሚደነቅ ብርሃን ለመውጣት የጨለማው ጫፍ ላይ የመንጋቱም ዋዜማ ላይ ደርሰናል ዛሬ። ስለዚህ በዚህ ሳምንት ሰሙነ ምን ይባላል? ሰሙነ ምን ይባላል? ሰሙነ ሕማማት፣ የኢየሱስ ክርስቶስ የመስቀሉ መከራ የሚነገርበት፣ ስለ ኢየሱስ ክርስቶስ በመስቀል ላይ ስለሆነበት ነገር የምናወራበት፣ እርሱን እያሰብን የሆነልንን የተከፈለልንን ዋጋ እያሰብን በፍጹም ልባችን ለእርሱ የምንገዛበት፣ እርሱ ለኛ የዋለውን መከራ የምናስብበት፣ በእርሱ ላይ የሆነውን ግፍና ጭካኔ አመፃ ደግሞ የምናስተውልበት፣ ከዚያ የምንማርበት ሰሞን ነው። Egaa hundumti keessan akkuma beektan yeroo tsoomii yookaan immoo yeroo lagannaa keessa turre jirra. Guyyootii yookaan torbaan dabran hunda isaanii yookaan torbaan amma irratti jiran hunda isaanii guyyaa guyyaadhaan yookaan torbaan torbaaniin moggaasa garaagaraa laannee fi maqaa isaanii irraatii kaanee kitaaba qulqulluu caqasnee kakuu haaraatii irraa, wangeela irraatii, ergaa qulqulloota irraatii, akkasumaan immoo ergaa yookaan hojii raajota duuka bu'oota irraatii, akkasumaan immoo faaruu faarsaa Daawit irraatii walitti fiduudhaan guyyoottan sanbataa darban torban isaanii maal akka fakkaatan ilaalaa turre. Akkuma beektan ganamas akkuma ilaaluudhaaf yaalletti guyyaan har'aa guyyaa Hosaanaa jedhamuudhaan beekamu, guyyaa gooftaan keenya Yesuus Kiristoos gara Yerusaalemitti galee Yerusaalemitti maqaa Waaqayyootiin kan dhufu inni kan eebbifamedha jedhanii daa'imman namoonni naannaa sanaa isaaf afaa afaatiin galateeffachaa akka turan kitaaba qulqulluu ragaa godhannee ilaalle jira. Torbaanota dabran akkasumaan hundumti isaanii moggaasa mataa mataa isaanii qabu waan ta'eef ilaaluudhaaf yookaan barachaa ilaalaa turre jirra. Akkuma qulqulluun Yaareed nuuf tarreesse yookaan nuuf kaa'etti isa ragaa godhannee kitaaba qulqulluurraatii, kitaaba qulqulluurraa sagalee Waaqayyoo caqasuudhaan, sagalee Waaqayyoo fudhachuudhaan walii waliin barachaa turreera. Torbaan dabre maal jedhama ture? Maal jedhama ture? Niqodimoos jedhama ture miti? Beekaa yookaan hayyuu warra Yihuudootaa halkan halkan gara gooftaa keenya Yesuus Kiristoos dhufaa kakuu haaraa, iccitii haaraa ta'e barachaa akka inni ture kitaabni qulqulluun nutti hima. Isa dabre sanas akkasuma immoo tajaajila amanamaan eenyu akka ta'e, kan Waaqayyoon fuulduratti amanamee tajaajila isaa akka irraa eeggamutti ba'aa kan jiru eenyu isa jedhu sana akkasuma kitaaba qulqulluu ragaa yookaan immoo wabii godhannee barachaa turre. Har'a immoo dukkanni inni cimaan sun akka dabru ilmi Waaqayyoo Yesuus Kiristoos fannoo irratti fannifamee ijoollee Addaam yookaan ilmaan namaa hunda isaanii dukkana irraatti gara ifaatti baasuudhaaf, du'a irraatti gara jireenyaatti dabarsuudhaaf, waanjoo seexanaa cabsuudhaaf, gabrummaa seexanaa cabsuudhaaf inni fannoo irratti fannifamuusaa torbaan itti yaadnu, torbaan yaadannoo godhannee gaddaan dabarsinudha. Gaddi nuti gaddinu nuuf inni gatii kana kaffaluusaa, dararaa inni nuuf jecha fannoo irratti dabarse sana yaaduudhaan kan itti dabarsinu torbaan baay'ee adda ta'edha. Jireenyi keenya torbaan itti labsame, kabajni keenya torbaan itti labsame, mucummaa Waaqayyoo kan torbaan itti akka argannu labsame. Jireenyi bara baraa nurraatti fudhatamee ture, mucummaan nurraatti fudhatamee ture akka nuuf deebi'u torbaan itti labsame, torbaan adda ta'e. Garuu nuuf jireenyi nuuf haa labsamu iyyuu malee, nuuf mucummaan nuuf haa deebi'u iyyuu malee, garuu ilmi Waaqayyoo Yesuus Kiristoos immoo fannoo irratti dararaa baay'ee Yihuudootaan, Fariisotaan dararaa fi makaraa danuu kan ittiin dabarsedha.
ብዙ መከራ ብዙ ስቃይ ያለፈበት ሳምንት፣ ይሄንን ሳምንት የምንዘክርበት ለኛ ወደ ትንሣኤያችን ወደ ብርሃን ወደሚደንቀው ብርሃን መዳረሻ ሳምንታችን፣ በእርግጥ ለኛ ቅሉ የእግዚአብሔር ልጅነት የተመለሰበት፣ እግዚአብሔር ልጅነት ለማግኘት ብርሃንን ለመቀበል ልጅነትን ለመቀበል የተቃረብንበት ቢሆንም ግን ደግሞ በበደላችን ምክንያት በደል የሌለበት ንጹሕ የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ ስለኛ የተቀበለውን መከራ እያሰብን የምናዝንበት፣ ወዮ ስለኔ አንተ ሞትን ተቀበልክ የሞትን ጽዋ ተጎነጨህ እያለን እርሱን የምናስብበት፣ በፊቱ በእንባ ሆነን እርሱን የምናከብርበት፣ እርሱ ለእኛ ያለውን ፍቅሩ በቃላት የማንገልጥበት ከቃላት በላይ የሆነውን ብርቱን ፍቅር የምናስብበት የተለየ ፍቅር ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 1 ጀምረን ስናነብ እነዚህንም ቃሎች ከፈጸመ በኋላ ለደቀ መዛሙርቱ ፋሲካን እንዲያደርጉለት እርሱም ደግሞ ከ3 ቀን ከ2 ቀን በኋላ ተላልፎ እንደሚሰጥና እንደሚሰቀል ለደቀ መዛሙርቱ ነገራቸው። ማንም ሰው ሲወለድ ወደዚህ ምድር ሲመጣ ምናልባትም ወላጆቹ ብቸኝነታቸውን ሊረሱበት አሊያም ደግሞ እንዲያገለግላቸው በእርጅናቸው ዘመን እንዲጦራቸው ጉልበታቸው በደከመበት ወራት ለጉልበታቸው መፍትሄ እንዲሆንና እንዲያግዛቸው እንዲያበረታቸው ልጅ ይወልዳሉ። የሚወለድ ልጅ ሁሉ ደግሞ አንድ ዓላማ ይዞ ወደ ምድር ይመጣል። በሕይወት መኖር በሕይወት መቆየትን ዓላማ አድርጎ ሕፃን ሁሉ ይወለዳል። ሞትን ዓላማ አድርጎ የተወለደው ሕፃን ግን ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ሞትን ዓላማ አድርጎ ወደ ምድር የመጣ ሊሞት ሊሰቀል ይገባዋል እያለ እንደዚሁ ሙሴ በምድረ በዳ የእስራኤልን ልጆች ከአመፃቸው የተነሳ በእግዚአብሔር ላይ ሲያጉረመርሙ በእግዚአብሔር ላይ ሲያምፁ እግዚአብሔር በግብፅ በእስራኤላውያን ላይ በበረሃ ውስጥ እባቦችን ሰደደባቸው ይላል። ምን ሰደደባቸው? እባቦችን ሰደደባቸው። እስራኤላውያንም በእባብ እየተነደፉ ብዙዎቹ ሞቱ። የእስራኤል ሽማግሌዎችም ወደ ሙሴ ቀርበው እባክህን ሙሴ ወደ እግዚአብሔር ጸልይልን፣ ወደ እግዚአብሔር ማልድልን ብለው ሙሴን ለመኑት ይላል። በአመፃቸው ምክንያት ከግብፃውያን ቤት ከባርነት ቀንበር ነፃ ያወጣቸውን እግዚአብሔርን ረስተው በእግዚአብሔር ላይ አምፀው በፊታቸው የሚመላለሱ አማልክትን ይሰሩ ጀመረ። ቀለበታቸውን እያቀለጡ እስራኤላውያን ዓይኖቻቸውን ከእግዚአብሔር ላይ አንስተው በእግዚአብሔር ላይ እያጉረመረሙ የእግዚአብሔርን ክብር በበረሃ ሊጥሉ ፈለጉ። ስለዚህ እነርሱ በእግዚአብሔር ላይ ሲያጉረመርሙ እግዚአብሔር ደግሞ በእስራኤል ልጆች ላይ እባብን ሰደደባቸው። ማን ያውቃል ዛሬስ ብዙ እባቦች በምድራችን ተሰደዋል እኮ። ብዙ እባብ በከተማችን፣ ብዙ እባብ በሀገራችን፣ በመንደራችን ውስጥ ተለቋል እኮ። ተናዳፊ እባብ፣ ብዙ እባብ ሰኮና አይደለም የሚነድፉት፣ ጭንቅላት የሚነድፉ፣ ደም የሚያፈሱ፣ አጥንት የሚከሰክሱ ብዙ እባቦችን ዛሬም እኔ ምናልባትም በሀገራችን እግዚአብሔር እንደሰደደ አስባለሁ። እኛ ስላመፅን፣ እኛ አልገዛ ስላልን፣ እንደ ፈቃዱ እንደ ሕጉ ለመመላለስ ስለቸገረን፣ ከሐሳቡ ፈቀቅ ብለን በእግዚአብሔር ላይ ስላመፅን፣ በፊታችን የሚመላለሱ አማልክትን ስለሰራን፣ በልባችን እግዚአብሔርን ሳይሆን በልባችን በሞቱ ሞታችንን የሻረውን በሞቱ የሞትን መውጊያ የሰበረልንን እርሱን ክርስቶስ ኢየሱስን ሳይሆን በምድራዊ ጉዳይ ምድራዊውን ገንዘብ ምድራዊውን ተራ ተርታ የሆነውን ነገር በልባችን ላይ አብዝተን ስለሾምን ምናልባት እግዚአብሔር ዛሬም በከተማችን በሀገራችን እባቦችን ሰዷል ብዬ አስባለሁ። Uummanni Israa'el akka eeyyama Waaqayyootti deddeebi'uudhaan dhiisanii Waaqayyoon bara gabrummaa sana keessaa isaan baasee mana gabrummaa irraatii waanjoo gabrummaa isaan irraatii cabsee lafa onaa keessaa isaan baasaa yeroo turetti uummanni Israa'el waaqolii tolfamoo ijaaranii Waaqayyo irratti ka'an. Waaqayyoon waaqeffachuu dhiisanii waaqolii tolfamaa ta'an waaqeffachuu eegalan, muka bocanii.
Sibiila baqsanii boca garaagaraatiin, boca adda addaatiin qopheessanii Waaqayyootiin otoo hin taane waaqolii bocaman yookaan waaqolii tolfaman waaqeffachuudhaan eegalan. Galata isaaf malu, galata isaaf galchuudhaaf qaban waaqolii tolfamuudhaaf gashuu eegalan. Kanaaf Waaqayyoon bofa isaanitti ergee. Maal isaanitti ergee? Bofa isaanitti ergee jedha. Bofni isaanitti ergame immoo isaaniin akka eeguudhaaf, isaaniif daangaa akka ta'u otoo hin taane akka isaan hidduuf. Kanarraatii kan ka'e ijoolleen Israa'el baay'een isaanii bofaan hiddamanii ni du'anii jedha kitaabni qulqulluun. Lafa onaa sanatti, lafa namni hin jirre, lafa bishaan hin jirre, lafa dararaa sana keessatti ijoolleen Israa'el ni du'anii jedha, bofaan hiddamanii jechuudha. Sababbii isaan Waaqayyootiif abboomamuu dhiisanii Waaqayyoodhaaf akka barbaachisu deddeebi'uudhaan dhabaniif Waaqayyoon gara isaaniitti bofa erge. Yaa saba Waaqayyoo, har'as taanaan biyya lafaa dhaga'u miti. Yaaddi biyya lafaa danuudha. Yaaddi seexanaa jira. Yaadni foonii jira. Kanaaf yaada foonii, yaada biyya lafaa, yaada seexanaa diduudhaan yaada Waaqayyoodhaaf abboomamuun akka eeyyama isaatti deddeebi'uun ni barbaachisa jechuudha. Sana yoo ta'edha ijoollee Waaqayyoo ta'uun keenya kan mirkaneeffamu jechuudha. Sababbii isaan Waaqayyoo irraatii ija isaanii kaasanii waaqolii tolfamaa ta'an waaqeffachuu eegalaniif Waaqayyoon bofa isaanitti erge. Isaanis bofaan hiddamanii baay'een isaanii ni du'anii jedha. Bara kanas bofti baay'een isaa gara magaalaa keenya, gara biyya keenyaatti seeneera, gara addunyaa keenyaatti seenee jira. Sababbii nuti Waaqayyoodhaaf abboomamuu dadhabnee, Waaqayyoodhaaf akka eeyyama isaatti deddeebi'uudhaan dadhabnee, eeyyama isaarraa adda baanee, ija keenya Waaqayyo irraatti kaasnee ofitti amanamuu, qabeenya keenyatti amanamuu, gosa keenyatti, qomoo keenyatti amanamuu, naannaa keenyatti amanamuu, abbootii aangootti amanamuu, warra qabeenya qaban yookaan sooressotatti amanamuu, fira lakkaawannee fira keenyatti amanamuu, qodaa tolfamaa ta'e kan biyya lafaa kanatti amanamuu sababbii eegalleef Waaqayyoon har'as bofa baay'ee ergee jira. Miilla miti mataa rukutu, miilla miti mataa iddoo. Bofti uummanni Israa'el ittiin hiddaman miilla kan iddoo, kan bara kanaa garuu miilla miti mataa iddoo. እግዚአብሔር ይጠብቀን። ስለዚህ የእስራኤል ልጆች በእባብ እየተነደፉ በብዙ ሞቱ። ስለዚህ እግዚአብሔር እነዚያ ሽማግሌዎች ሙሴን እባክህን እግዚአብሔር አንተን ይሰማሃል፣ እግዚአብሔር ከአንተ ጋር በእርግጥ እንዳንተ የሚወዱ እንዳንተም ባለሟል ያደረገው የለም፣ አንተን ይሰማሃል። ስለዚህ ሙሴ እባክህን ወደ እግዚአብሔር ጸልይልን አሉት። ወደ ማን ጸልይልን? ወደ እግዚአብሔር ጸልይልን። ሙሴም የእስራኤል ልጆች ሽማግሌዎቹ እንደለመኑትና እንደጠየቁት ወደ እግዚአብሔር ጮኸ። ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ለሙሴ እንደዚህ አለው፣ ሙሴ የነሐስ እባብ ሰርተህ በዓላማ ላይ ስቀል አለው። የምን እባብ ሰርተህ? የነሐስ እባብ ሰርተህ በዓላማ ስቀል፣ በዓላማ ላይ ስቀለው። ያንን የነሐስ እባብ የሚመለከት እስራኤላዊ ሁሉ ከበሽታው ይፈወሳል፣ በእባብ ከተነደፈው መነደፍ ይድናል ብሎ እግዚአብሔር ሙሴን አዘዘው። ሙሴም የነሐስ እባብ ሰርቶ በዓላማ ሰቀለ። የእስራኤል ልጆች ሁሉ በእባብ ሲነደፉ በዓላማ የተሰቀለውን የነሐሱን እባብ ሲያዩ ከተነደፉበት መነደፍ ከእባቡ መርዝ ይድኑ ነበር ይላል። ክብር ለአምላካችን ይሁን። የነሐሱ እባብ፣ የተሰቀለው የነሐስ እባብ በጌታችን የኢየሱስ ክርስቶስ ምሳሌ ነው። ነሐሱ በደል የለበትም፣ ንጹሕ ነው። ዝገት የለበትም፣ ንጹሕ ነው። ግን ደግሞ ነሐሱ ተሰቅሏል። ማን እንዲድን? የእስራኤል ልጆች ከእባብ መነደፍ እንዲድኑ፣ ከእባቡ እንዲተርፉ በዓላማ ላይ የነሐስ እባብ ተሰቅሏል። የእግዚአብሔር ልጆች እስራኤላውያን በእባብ ይነደፋሉ፣ የነሐሱን እባብ ያያሉ፣ ይድናሉ። የሐዲስ ኪዳን የእግዚአብሔር ልጆች። ለዚያ እኮ ነው ሙሴ በዓላማ ላይ በበረሃ የእስራኤል ልጆች ከሚነደፉት ከእባቡ መነደፍ እንዲድኑ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ እንዲሁ ይገባዋል አለ። ይህን ትምህርት ይነግራቸዋል። ሊሰቀል ሊሞት ለዓለም ቤዛ ሊሆን ስለተገለጠ መጥምቀ መለኮት ቅዱስ ዮሐንስም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው እርሱ የዓለምን ኃጢአት የሚያስወግድ ንጹሕ የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ የእግዚአብሔር በግ። ስለዚህ የእግዚአብሔር ልጅ እንዲሁ ደግሞ የሰው ልጅ ይሰቀል ዘንድ ይገባዋል አለ። አዎ፣ ሞትን ዓላማ አድርጎ የመጣ፣ መሰቀልን ዓላማ አድርጎ የመጣ ኢየሱስ ክርስቶስ ነው። ተወልዶ ሊያድግ እንደ ሰዎች ሊመላለስ አይደለም። ይልቁንም በሞቱ ሕይወትን ሊሰጥ፣ በሞቱ የሞትን መውጊያ ሊቆርጥ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። የሚያስገርመው እስራኤላውያን የነሐሱን እባብ በዓላማ ላይ ሲመለከቱ ሲያዩ ከሕመማቸው ይድኑ ነበር። የሐዲስ ኪዳን የእግዚአብሔር ልጆች እኛ ደግሞ በመስቀል ላይ የተሰቀለውን፣ ቀራንዮ ላይ የተሰቀለውን የእግዚአብሔር ልጅ ኢየሱስ ክርስቶስን ስናይ ከኃጢአት በሽታችን ከተነደፍነው የዲያብሎስ በሽታ እንድናለን። እስራኤላውያን በእባብ ይነደፋሉ፣ የነሐስ እባብ አይተው ይድናሉ። የነሐሱ እባብ በደል የለበትም። ኢየሱስ ክርስቶስ ንጹሕ ባህሪ ነው፣ ኃጢአት የለበትም። የተሰቀለውን ስለኛ በደል የሞተውን እርሱን በቀራንዮ ላይ እያየን እኛ ደግሞ ከኃጢአት በደላችን እንድናለን። እባብ አስቀድሞ በገነት አዳምና ሔዋንን ያሳሳተ፣ እነርሱን ለሞት ሞት የዳረገ አውሬ ነው። ለዚያ ነው መጽሐፍ ቅዱስ እባብም በገነት ካሉት ፍጥረታት ሁሉ ተንኮለኛ ነበረ ይላል። ምን ነበረ? ተንኮለኛ ነበረ። ስለዚህ በእባብ ተንኮል ምክንያት፣ ሰይጣን በእርሱ ላይ አድሮ ባደረገው ተንኮል ምክንያት አዳምና ሔዋን የሞትን ሞትን ሞተዋል። ያ በእባብ የተነደፍነው በእባቡ ምክንያት የመጣብን ሞት የሚቀርልን ግን በመስቀል ሲሞት፣ በመስቀል ኢየሱስ ክርስቶስ ሲሰቀል ነው። ስለዚህ ፋሲካ ይሆናል። ፋሲካን አድርጉ። ከፋሲካ በኋላ ከ2 ቀን በኋላ የሰው ልጅ ደግሞ ተላልፎ ይሰጣል፣ ይሰቀላል ብሎ ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ስለዚህ የፋሲካን በዓል ካከበሩ በኋላ በበዓል ሰው ስለማይገደል ስለማይሰቀል በእስራኤላውያኑ በዕብራውያኑ ባህልና ስርዓት መሰረት የቂጣውን በዓል ፋሲካን ሊያደርጉ ተዘጋጁ። ፋሲካ ማለት Paschal ወይንም Passover ወይንም ማለፍ ማለት ነው። ፋሲካ ማለት ማለፍ ማለት ነው። ፋሲካ ማለት ምን ማለት ነው? ማለፍ ማለት ነው። ደስታም ፍስሐም ልንለው እንችላለን። ግን በዚህ አስተምሮ ወይም በዚህ context መሰረት ፋሲካ ማለት ማለፍ ማለት ነው። ምንድነው ያለፈው ከተባለ የእስራኤል ልጆች በምድረ በዳ ከግብጽ ባርነት ወጥተው ከግብጽ ቤት ሊወጡ ከግብፃውያን ባርነት ሊላቀቁ ሲሉ እግዚአብሔር ለሙሴ እንደዚህ አለው፣ ዛሬ በከተማችሁ ላይ አልፋለሁ፣ ዛሬ በከተማው ላይ አልፋለሁ። እናንተ ሁላችሁ በየቤታችሁ ጠቦት ገዝታችሁ በግ ገዝታችሁ በግ አርዳችሁ የበጉን ደም በመቃንና በጉበን ላይ ቀቡት። በመቃኑና በጉበኑ ላይ የበጉን ደም ሳይ አልፋለሁ፣ የግብፃውያንን በኩር ሁሉ ከእንስሳ እስከ ሰው እመታለሁ አለ። እግዚአብሔር በግብፃውያን ከተማ ላይ ሲያልፍ ሌሊቱን የእስራኤል ልጆች በመቃንና በጉበናቸው ላይ የበጉን ደም ቀብተዋል። ግብፃውያኑ ግን አልቀቡም። ስለዚህ ከግብፃውያኑ ቤት ይላል ከእንስሳ እስከ ሰው ድረስ በኩር ሁሉ ሞተ። በኩር ሁሉ ምን አለ? ሞተ። ከእስራኤላውያን ግን አንድም እንኳን አልሞተም ይላል። ክብር ለአምላካችን ይሁን። አንድም ከእንስሳም ቢሆን ከሰው በኩር ሁሉ አልሞተም ከእስራኤላውያን። ምክንያቱ ደግሞ የበጉን ደም በመቃንና በጉበን ላይ ቀብተው እስራኤላውያን ተዘጋጅተዋል። ያ የእግዚአብሔር ጣት በከተማው ሲያልፍ የበጉን ደም ሲያይ ያልፋል። ማለፍ ማለት ፋሲካ ማለት ማለፍ ነው። የበጉን ደም ሲያይ ያልፋል። የእግዚአብሔር ልጆች አማናዊው በግ፣ አማናዊው የበግ ደም የኢየሱስ ክርስቶስ ደም ነው። ዛሬም ያመንን እኛ በእግዚአብሔር ያመንን በኢየሱስ ክርስቶስ አምነን የተጠመቅን የዳንን እኛ ዛሬም ደሙ በእኛ ስላለ ሞተ በኩር የተባለው ቀሳፊው ኃጢአት የዲያብሎስ አሰራርና ስርዓት ወደኛ መጥቶ እኛን ሊገዛን ወደ ሲኦል ሊያወርደን አይችልም። ከኛ ጋር የተዋሃደ የእግዚአብሔር ልጅ ኢየሱስ ክርስቶስ ደም ከኛ ጋር ስላለ አለ። የለም? የእግዚአብሔር ልጆች አለ እኮ። አንድ አባት እንዲህ አሉ ይባላል። እንዲያውም ስጋህን በልቼ ደምህን ጠጥቼ እኔ ወደ ሲኦል የምወርድ ከሆነ አንተም ከኔ ጋር ትወርዳታለህ ብለውታል ይባላል አይደል? ምክንያቱም ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ስለዚህ የዘላለም ሕይወት ስላለን፣ በዘላለም ሕይወት የታመንን ስለሆንን ከኢየሱስ ክርስቶስ ደም የተነሳ ሁላችንም ሕያዋን ነን። እኛን የሚገድል ሞተ በኩር የለም። ደስ አይልም? የእግዚአብሔር ልጆች፣ ደስ ይላል። ስለዚህ ፋሲካን አድርጉልኝ፣ ፋሲካን እናከብራለን። ወደ እገሌ ቤት ሄዳችሁ መምህሩ ፋሲካን በአንተ ቤት ሊያከብር ይወዳል ብላችሁ ንገሩት አለ። እነሱም ፋሲካን አዘጋጁለት። ፋሲካን አዘጋጅተው ወጡ። ታሪኩ ብዙ ነው፣ እናንተ አንብቡት። የማቴዎስ ወንጌል ምዕራፍ 26። ፋሲካን ግን በስምዖን ቤት ሲያዘጋጁ በዚያ አንዲት ሴት ወደ እነርሱ መጣች። እርሷ ልትገባ ስትፈልግ ስምዖን ከለከላት። አትገቢም አላት። ምን አትይም? Maal hin jettutti hin seentutti hin jedhe. Maaliif? Ati cubbamtuudha, lafa Yesuus Kiristoos galuu hin dandeessu, ol seenuu siif hin malu jedhee barriitti cufee dhoowwee jedhe kitaabni. Yaa Waaqayyo, har'as taanaan lafa gargaraatti isin seenuu hin dandeessanii, siif iddoon kun hin malu, lafti kun siif hin ta'u jedhanii kan dhowwuudhaaf yaalan baay'een isaanii jiru. Garuu Waaqayyoon kan bane namni cufuu hin danda'u. Hin danda'a? Hin danda'a? Inni ni bana, namni cufu hin jiru. Innis hin cufa, namni banu hin jiru jedha kitaabni qulqulluun. እርሱ ይዘጋል የሚከፍት የለም፣ እርሱ ደግሞ ይከፍታል የሚዘጋም የለም ይላል። ስምዖን በር ዘጋ። ይኸውላችሁ፣ እግዚአብሔር በር አይዝጋባችሁ እንጂ ሰው ቢዘጋ ማን ይከፍታል? ማን ይከፍታል? እግዚአብሔር ይከፍታል። ለዚያ እኮ ነው እርሱ ቁልፉ በእጁ ያለው መሆኑን ቅዱስ ዮሐንስ በራእዩ ተናግሮ እርሱ ይከፍታል የሚዘጋ የለም፣ እርሱም ይዘጋል ደግሞ የሚከፍት የለም አለ። ስለዚህ ስምዖን በእርሷ ላይ ዘጋባት፣ እርሱ ግን እንዲከፈትላት አደረገ። በንጹህ ልብ ለንስሐ በተዘጋጀ ማንነት ወደ እርሱ መጣች። በእግሩም ላይ ወድቃ እግሩን በፀጉሯ አበሰችው፣ በእንባዋ አበሰችው። በራሱም ላይ ገዝታ የመጣችውን የ300 ብር ወይም የ300 ሰቅል ሽቶ በራሱ ላይ አፈሰሰች። ክሱ እዚህ ጋር ይጀምራል። ከእርሱ ጋር ካለው ደቀ መዝሙር ክሱ እዚህ ጋር ይጀምራል። ይሄ ሽቶ ተሽጦ ለድሆች ቢሰጥ ኖሮ ብዙ ገንዘብ ያወጣ ነበረ። ስለምን እንዲህ አደረግሽ ብለው ደቀ መዛሙርቱ በይሁዳ አማካኝነት በእርሷ ላይ አጉረመረሙ። እርሱ እንደዚህ አላቸው፣ ሴቲቱን ስለምን ታደክሟታላችሁ? እርሷ የሚገባ በጎ ነገርን መልካም ነገርን አደረገች። ድሆች ከእናንተ ጋር ብዙ ጊዜ ይኖራሉ፣ ሁልጊዜ ድሆች ከእናንተ ጋር አሉ አላቸው። በእርግጥ ይሁዳ ያሳስበው የድሆች ጉዳይ ነው እንዴ? ነው ወይ? የእግዚአብሔር ልጆች፣ Yihudaadhaan kan yaachise dhimmi isaa guddaa kan ta'e dhimma warroota rakkatan, warroota hiyyeeyyiidha moo dhimma qarshiidha? Dhimma qarshiidha miti። ይሁዳ የገንዘብ ሚኒስቴር ነው። በወቅቱ የደቀ መዛሙርቱ የገንዘብ ሚኒስቴር ስለሆነ ከ100 10 ይሰጠዋል። ከ100 ስንት ይሰጠዋል? 10 ይሰጠዋል። ከ100 10 የእሱ ነው ገቢው ማለት ነው። እርሷ ደግሞ የ300 ብር ሽቶ ይዛ መጥታ በኢየሱስ ክርስቶስ ራስ ላይ አፈሰሰች። ከ300 ስንት ብር ከሰረ ይሁዳ? ስንት ብር? ሂሳብ እንዴት ነው ደብረ ጽጌ? ብዙ አይደላችሁ? ከ330 ብር ከሰረ ይሁዳ። እጅግ ተበሳጭቶ ወጥቶ ወደ አይሁድ ሊቃነ ካህናት ሄዶ አሳልፌ ብሰጣችሁ ስንት ብር ትመዝኑልኛላችሁ? ስንት ብር ትከፍሉልኛላችሁ? አላቸው። የእግዚአብሔር ልጅ ኢየሱስ ክርስቶስን መምህሩን ያስተማረውን የገዛው ደቀ መዝሙሩ ይሁዳ ስንት ብር ትመዝኑልኛላችሁ? ስንት ብር ትገዙኛላችሁ አላቸው። እግዚአብሔር ከዚህ ይጠብቀን። ዛሬም አሉ እኮ ሀገራቸውን ተደራድረው የሚያቀርቡ፣ ቤተ ክርስቲያንን በድርድር ሊሸጡ የሚፈልጉ፣ መምህራኖቻቸውን በድርድር ሊሸጡ የሚፈልጉ ዛሬም እኮ አሉ። እግዚአብሔር በእውነት ከዚህ ይጠብቀን። ክፉ ትውልድ፣ አመፀኛ ትውልድ፣ አመንዝራ ትውልድ፣ በሀገር በትውልድ በቤተ ክርስቲያን ላይ የሚያምፅ የማይረባ ትውልድ፣ እግዚአብሔር ይህን ትውልድ በእውነት ያቅናል። ከእግዚአብሔር ምሕረት ካልመጣ፣ ከእግዚአብሔር ይቅርታ ካልመጣ፣ የእግዚአብሔር ጣት እርሷ ካልመጣች በሰውኛ ሀሳብ የሚስተካከል ነገር የለም። ስንት ብር ትመዝኑልኛላችሁ አላቸው። እነርሱም 30 ብር አሉት። ስንት ብር? እርሱ ደግሞ ስንት ብር አጥቶ ነበር ቅድም በሽቶ ምክንያት? ስለዚህ አሁን ዋናውን አግኝቷል ማለት ነው። ያጣውን 30 ብር ሊመለስለት ነው ማለት ነው። ስለዚህ በ30 ብር ኢየሱስ ክርስቶስን አሳልፎ ሰጠው።
ቀን ብር ትልቋን ሀገር ኢትዮጵያን አሳልፈው መስጠት የሚፈልጉ ብዙ ትናንሾች አሉ። እግዚአብሔር እነዚህን ያስታግስልን። ይኸውላችሁ ኢትዮጵያ ከሌለች፣ ሀገር ከሌለች፣ ቤተክርስቲያን ከሌለች የእኛ መኖር።